ሽፋን በመስጠት ደረጃ ከባለፉት 5 ዓመታት የተሻለ ነው። ከ5 ዓመት በፊት ከነበረው በጣም የተሻለ ነው። ከ10 ዓመት በፊት ከነበረው ደግሞ እጅግ በጣም የተሻለ ነው። 2012 ላይ ነን። 2002 ላይ ብንሄድ የኢትዮጵያን ፕሪሚየር ሊግ ሽፋን የሚሰጡ የሚዲያ አካላት በሁሉም ዘርፎች በጣም አናሳ ነበሩ። እንደውም ለዛን ጊዜ reference የሚሆን፣ ማጣቀሻ የሚሆን ማግኘት በጣም ከባድ ነው። 2001 የክለቦች ህብረትና የክለቦች የፌዴሬሽን ጥል ሲኖር ጉዳዩ ነው፣ ዜናው ነው ሽፋን ያገኘው የክለቦች ውድድር 99፣ 98 እንዲህ አይነት ችግሮች ነበሩ። አሁን ግን እየተሻለ ነው። በተለያዩ ምክንያቶች ትኩረቱ ወደ ሀገር ውስጥ እግር ኳስ እየሆነ ነው። ከመጀመሪያው ጀምሮ በሀገር ውስጥ እግር ኳስ ሊሰሩ ለነበሩ ሰዎች፣ ሊሰሩ የነበሩ ሚዲያዎች የአሁኑ ጊዜ የተሻለ ጊዜው ነው ብለው ያስባሉ። ለምን ተስፋ የሚያስቆርጥ ደረጃ ላይ ደርሰን ነበር። ይህንን መዘንጋት የለብንም። ለምሳሌ ስፖርት ዞንን ስንጀምር ከመኳንንት ጋር የዛሬ 5 ዓመት ጥናት አድርገን ነበር። የኢትዮጵያ ሚዲያዎች ምን ያህል ነው፣ በኢትዮጵያ ውስጥ ያሉ የስፖርት ሚዲያ ምን ያህል ነው የሀገሪቱን ስፖርት ነው የሚሸፍነው፣ በምን ያህል ሰዓት የቴሌቪዥን፣ የሬዲዮ፣ የሌላ የኦንላይን ሚዲያ እና የ printing ሚዲያውን ተመልክተን የጥናታችን የዳሰሳችን ውጤት በጣም የሚያሸማቅቅ ነበረ። በአንድ ሀገር ውስጥ እየተፈጠረ ስላለ የስፖርት እንቅስቃሴ ምንም የማያወሩ በርካታ ሚዲያዎች ነበሩ። ከባለፉት ዓመታት ወዲህ ግን ስንመለከት በርካታ መሻሻሎች አሉ። በሽፋን ደረጃ ነው አሁን የምልህ። በሽፋን ደረጃ ከፍተኛ መሻሻሎች አሉ። በተለይ ለዚህ ትልቅ አስተዋጽኦ ደግሞ የተወጡት ከጊዜው ጋር አብረው የዘመኑት የኦንላይን ሚዲያዎች ናቸው። ሶከር ኢትዮጵያ ከፍተኛ ተመልካች አለው፣ ከፍተኛ አንባቢ አለው። ሀትሪክ ስፖርት የ live ውጤት የሚገልጹ የተለያዩ ድረገጾች አሉ። እነዚህ በወጣቶች የሚመሩ ናቸው። ወጣት ሆኖ ወደዚህ ኢትዮጵያ የኢትዮጵያን ስፖርት፣ የኢትዮጵያን እግር ኳስ ለመዘገብ፣ ሽፋን ለመስጠት የሚደረገው ትግል ከፍተኛ ነው። የሚያወጡትን ያህል ያገኛሉ ወይ ለማለት ይከብደኛል። ወይም በምስጋናም ደረጃ ራሱ ለምን አብዛኛውን ጊዜ ትችቶች ስለሚገጥሙ ነው። አሁን እስካሁን ድረስ የነገርኩ በሽፋን ደረጃ ነው። የኢትዮጵያን ፕሪሚየር ሊግ አካሄድ ከሚዲያ ጥራት አኳያ ስንመለከተው ግን ብዙ ይቀረዋል ብዬ አስባለሁ። አንደኛው እግር ኳሱን በሚገባ መከታተል ችለናል ወይ? ያው እኔም አንድ አካል ነኝ የሚዲያው፣ ግን መስተካከል ስላለበት ነው የምንነጋገርበት መድረክ ስለሌለ በዚህ ጉዳይ ላይ እኔ በተቻለኝ መጠን ያሉትን ሚዲያዎች እከታተላለሁ እና አብዛኛው የክለብ ተጫዋቾችን ስም ወይም ደግሞ የጨዋታ ባህሪ ወይም የአሰልጣኞችን እምነት ወይም ደግሞ ሜዳ ላይ ያለውን ነገር ከዚህ በፊት ከነበረው ጋር አገናኝቶ ማውራት ምናምን ላይ በጣም ትልቅ ችግር እንደነበረ አይቻለሁ። የክትትል ችግር እንዳለ አሁን ከኢትዮጵያ ውጭ ካሉ ዜናዎች ጋር የኢትዮጵያ ፕሪሚየር ሊግ ዜናዎችን ብናወዳድራቸው ጥልቀቱ ራሱ የሚታይበት ጥልቀት አናሳ ነው። እዛ እንግሊዛውያን የጻፉትን በጥልቀት የጻፉትን ነው ወይም ፈረንሳውያን ወይም ስፔናውያን የጻፉትን በጥልቀት ተመልክተው ያዩትን ነው የኛ እይታ የሚሆነው። እይታቸው እኮ ነው የኛ እይታ የሚሆነው። እይታ የራስህ ነው መሆን የሚገባው፣ ዜናው ብቻ አይደለም። የጨዋታው እይታ ራሱ የነሱ እይታ ነው። ያንን እይታ አምጥተህ የኢትዮጵያ እግር ኳስ ላይ ካየህ የጥራት ችግር ይፈጠራል። ምክንያቱም እይታው የራስህ ነው። ለምሳሌ ጆን ስሚዝ የሚባል አንድ ሰው ይኑር፣ እንግሊዛዊ ነው። አስቶን ቪላ እና ሲቲ ሲጫወቱ የአስቶን ቪላ እና የሲቲን ጨዋታ ተመልክቶ መረጃ ይሰጣል። ከዛ የራሱን እይታ ያስቀምጣል። ከመረጃ ውጭ የጆን ስሚዝ የእግር ኳስ ዳራ ነው ለዛ እይታ የሚያበቃው። ስለ እግር ኳስ ምን ያህል ያውቃል፣ ተጫዋቾቹን፣ የእንግሊዝን እግር ኳስ ወዘተረፈ እሱ ነው። አሁን እኔ የጆን ስሚዝን እይታ መረጃውን እኔም እሱም እኩል ነው የምናገኘው፣ ቴክኖሎጂ ፈጣን ነው። እይታውን የማስቀምጥ ከሆነ በውጭ ሀገር ዘገባዎች ላይ ያንን እይታ ደግሞ ተውሼ እንደገና የኢትዮጵያ ስቴዲየሞች ላይ መጥቼ እዛ ጋር የማየውን ነገር በጆን ስሚዝ እይታ የምመረምር ከሆነ በጣም ከባድ ነው የሚሆነው።
ትልቁም ችግር እሱ ነው።
በጣም አስቸጋሪው ነገር እሱ ነው። በሲቲ ካፕ ጨዋታዎች ላይ እንዲሁም ከዛ በኋላ ባሉ ጨዋታዎች ላይ እንደ ምሳሌ ማንሳት ስለምፈልግ ነው። ከአሰልጣኝ ካሳዬ እሳቤ ጋር በተገናኘ ከጨዋታ በኋላ የሚሰጡ አስተያየቶችን ሰማ ነበረ፣ እይታዎችን ማለት ነው። ቡድኑ ኳስ ወደ ኋላ በጣም ይመልሳል፣ ቡድኑ ወደ ጎን ኳስ በጣም ይጫወታል፣ ይሄ ሊቀየር ይገባል። ከጨዋታ በኋላ አሰልጣኙም ሲጠየቅ እሰማለሁ። ለምንድን ነው ወደ ኋላ የሚመልሰው? ለምን ሌላ ፕላን የለህም ይባላል።
እንግዲህ አሸናፊ፣ በህይወት ባለፉት 17 ዓመታት በኢትዮጵያ ስፖርት ውስጥ የቆየ ሰው ኳስ ወደ ኋላ መመለስ ወደፊት ለመሄድ ወሳኝ ነው የሚል ኢትዮጵያዊ አስተሳሰብ አለ እየተባለ በመጽሐፍ ተጽፎ በሬዲዮ ክርክር ተደርጎ አንዳንዱ እንደ ጠላት አይቶት እንዲህ እያለ ብዙ የራሱን ወግ ምናምን ያሳለፈ ነው። አሁን አሰልጣኙ መጥቶ እኔ ማሰለጥነው እንደዚህ ነው፣ ከዛ የመጣሁት ለዚህ ነው ተብሎ ተነግሮ አሁን ምን ያህል ይሰማሃል? አሁን እኔ አሰልጣኙም ብሆን አንድ የሚዲያ ሰው መጥቶ ለምንድን ነው ሌላ አማራጭ ማትፈጥረው፣ ወደኋላ ብቻ ለምንድን ነው የምትመልሰው ስባል ይሄ የጨዋታ መንገዴን ለካ አታውቁትም ማለት ነው። የጨዋታ መንገዴን አታውቁትም። ስለዚህ ምን አደርጋለሁ ነው። አንድ በቴሌቪዥን ቆይታዬ አንድ ቃለ መጠይቅ ስሰራ ያጋጠመኝ ነገር ነበረ። ከጨዋታ በኋላ የአሰልጣኙን ስም አያውቀውም ጋዜጠኛውና መጥቶ ለምሳሌ አሸናፊ ቢሆን የአሰልጣኙ ስም፣ የተቃራኒ ቡድን ደግሞ መኳንንት ቢሆን አሸናፊ ጋር መጥቶ መኳንንት፣ አሰልጣኝ መኳንንት እንዴት ነበር ጨዋታው ይላቸዋል። ተናደዋል፣ ተሸንፈዋል አሰልጣኙ። ሂድና እዛ ጋር ያለው ነው መኳንንት፣ ሂድና እዛ ጋር አናግረው ምናምን ነገር አሉት ማለት ነው። እና ልጁ ደግሞ ቸኩሏል። እሺ ባጭር ባጭሩ ስለ ጨዋታው፣ ባጭሩ ስለ ጨዋታ ያሉትን ሀሳብ ምናምን አላቸው። ምቸኩል ከሆነ ሂድ፣ እኔ ባጭር መንገድ መናገር አልችልም አሉ። እና አሁን ይሄ ምን መሰለህ የሚያሳይ፣ ይሄ የሆነ ነገር ነው የነገርኩ። ምንድን ነው እየተደረገ ያለው የሚለውን አንተ አሁን በደንብ ለማወቅ እይታ፣ አሁን ጆን ስሚዝ እየኖረ ነው የእንግሊዝን እግር ኳስ እየገባ እየተመለከተ፣ ተጫዋቾቹን interview እያደረገ፣ ከዛ በፊት የነበረውን የእንግሊዝ እግር ኳስ እየተመለከተ ነው። እኛስ እንደዛ እናደርጋለን ወይ ነው። ከሚመጡ ነገሮች ጋር የድሮን እያገናኘን እንዴት ነው የምንግባባው? አሁን አንዳንድ ሰው የዛሬ 10 ዓመት የተፈጠረን ነገር የለም ብሎ የሚነግርህ ከሆነ እንዴት ብለህ ነው የምትግባባው? በጣም ከባድ ነው የሚሆነው። ስለዚህ በጥልቀት ያንን ለመዳሰስ እንደሚሞከረው ከኢትዮጵያ ውጭ ያለውን ይሄንንም ለመዳሰስ እይታው ግን የራስ እይታ ነው መሆን ያለበት። እይታው ኢትዮጵያዊ ካልሆነ የተበላሸ መነጽር።
ሚዲያው እኔ አሁን ያለበት ደረጃ በጣም ጥሩ ነው ብዬ አስባለሁ። ስለምናውቀው ማለት ነው። ለምሳሌ አሁን እኔ ወደ 12 ዓመት ሆኖኛል በስፖርት ሚዲያ ጋዜጠኛ ከሆንኩ በኋላ ማለት ነው። እና ሲጀምር የነበረውን ችግር አውቀዋለሁ። ምንም አይነት የድረገጽ መረጃዎችን አታገኝም። አሁን የድረገጽ መረጃዎች አሉ፣ የሀገር ውስጥ ማለት ነው። የፈለግከውን መረጃ ማግኘት ትችላለህ። ከዛ ጀርባ ግን የ attribution ችግር አለ። ለምሳሌ ማን ምን እንደሰራ ይታወቃል። ያ የሰራውን ሚዲያ የመጥቀስ፣ ለዛ እውቅና የመስጠት ችግር አለ። መነሻ የሚሆኑ ችግሮች ስለነበሩ ድሮ፣ አሁን እነዛ ችግሮች ግን ተቀርፈው ካለ ብትጠቅሰው ምንም ችግር የለውም። እዚህ ላይ አንድ ነገር ለመምጣት ስለፈለግኩ ነው። የዶፒንግ ችግር ነበረ የዛሬ 3 ዓመት አካባቢ እና እኔና ሰይድ investigative የሆነ በጣም ጥልቅ የሆነ ምርመራ የሚያስፈልገው መረጃ ይዘን ስለነበረ አንድ አትሌት ጋር ሄድን። አትሌቱ ስንታየው መርጊያ ይባላል እና እኛ ብቻ ነን የሰራነው ያኔ የነበረውን የአትሌቱን በዶፒንግ እንደሚጠረጠርና የመጀመሪያው ምርመራው ይሄ A test ኡ እንደወደቀ፣ ሁለተኛው ምርመራ እየጠበቀ እንደሆነና ያው አበረታች መድኃኒት እንደወሰደ ግልጽ ነውና አዎ ተገኝቶብኛል የሚል ዘገባ ነበር ይዘን የወጣነው። እንግዲህ አስበው፣ እኛ ብቻ ነን የሰራነው ያን ዜና፣ ሬዲዮ ላይ ተጠቅመነዋል። እኛ ገብተን 4 ሰዓት ተኩል ከወጣን በኋላ ያሉት ሚዲያዎች ስንታየው መርጊያ የሚባለው አትሌት አበረታች መድኃኒት ደሙ ውስጥ ተገኘበት ብለው ሰርተው attribute ግን አላደረጉም። የት አገኛችሁት ብለህ ብትጠይቃቸው አይነግሩም። አሁን እየሆነ ያለው ሶከር ኢትዮጵያና ሌሎች ሚዲያዎችም ላይ እንደዛ ነው። ይሄ አሁን እየተነቃቃ ያለውን የሀገር ውስጥ የስፖርትን የመዘገብ ባህልን የሚያቀጭጭ ይመስለኛል። ለምሳሌ ከዚህም ውጭ ለምሳሌ እግር ኳስ ላይ ሰፊ ትንታኔዎች የሚሰሩ አሉ። ሶከር ኢትዮጵያ ከጨዋታ በፊት ዳሰሳዎች ያደርጋል አያሉ፣ አንዳንዴ የሚጽፏቸውን ጽሁፎች እንዲሁ እመለከታለሁ እና ሬዲዮ ላይ ስትሰማ እነዛን ትንታኔዎች የሚጠቀሙ ጋዜጠኞች ትሰማለህ። አንዳንዴ ለምን አትጠቅሰው? ምን ችግር አለው? ምክንያቱም አንተ የሌለህን ነገር እኮ ሰጥተዋል። ገብቶሃል? አንተ የሌለህን ነገር ከሰጠህ የእነሱን attribute አድርገህ ብትሰራ የበለጠ እነሱን ጥሩ እንዲሰሩ ታበረታታቸዋለህ እንጂ እነሱን አትገላቸውም። ወደኛ ስመጣልህ እኛን ለምሳሌ ጠቅሶ እንግሊዝ ውስጥ ጋርዲያን ሰርቷል ያኔ።
አስበው፣ ኢትዮጵያ ውስጥ እኛ ያን ዜና ሰርተነው የእኛን ዜና attribute አድርጎ አንድ ሚዲያ ስፖርት ዞን ብሎ ሳይጠቅስ፣ ጋርዲያን ግን local sport media እንደዘገበው ብሎ የእኛን ስም ጠቅሶ ዜናውን ሰርቶታል። እንግሊዝ ውስጥ ያለ ሚዲያ ማለት ነው። ስለዚህ ባህሉ ገና ነው፣ አልገባንም። የሚዲያ የሀገር ውስጥ አዘጋገብ፣ የሚዲያ አዘጋገብን ያገኘንበትን መረጃ attribute የምናደርግበት ወይም ደግሞ እውቅና የምንሰጥበት መንገድ በጣም ገና ነው ብዬ አስባለሁ። ግን ተነቃቅቷል። ጥሩ ነው። የሀገር ውስጥ ሚዲያው የሀገር ውስጥ ስፖርትን ለማሳደግ፣ የሀገር ውስጥ ስፖርትን የተሻለ ለማድረግ ጥሩ ነው። ጋዜጠኛውም እየነቃ ነው ብዬ አስባለሁ አሁን። ምክንያቱም ከኢትዮጵያ ውጭ ያለ ሊግ ውስጥ ብቻ መኖር
እንደማያዋጣ
በቃ ምንም ነገር ሊሰጥ አይችልም። ምንም ነገር ሊሰጥ አይችልም። እኛ ያለነው ኢትዮጵያ ውስጥ ነው። የምንበላው የኢትዮጵያ ምግብ ነው። የምንጠጣው የኢትዮጵያ ምግብ ነው። ነገር ግን የምንኖረው እንግሊዝ ውስጥ ነው ወይም ደግሞ ሌላ አውሮፓ ውስጥ ነው የምንኖረው። እነሱ አይሰሙንም። ሰይድ አንዴ ብራዚል ሄዶ ያጋጠመውን ነገር ቢነግርህ ደስ ይለኛል። አንዴ ነገረኝ። ስለ ብራዚላውያን የሆነ መጽሐፍ አግኝቶ ያገላብጣል ይመስለኛል እና ያን ብራዚላዊ ያውቀዋል ሰይድ እና ስለዛ ብራዚላዊ አወራው። ከዛ ስለ ኢትዮጵያ ሲጠይቀው ሰውየው አያውቀውም ማለት ነው። ኢትዮጵያን አያውቃትም። ስለ ኢትዮጵያም ኳስ ባህልም አያውቅም፣ ምንም አይልም። ስለዚህ መጀመሪያ ራሳችን ለራሳችን የምንሰጠውን ግምት ከፍ እናድርግ። ገብቷል? ስለ ራሳችን የምንሰጠውን ግምት ከፍ ካደረግን በኋላ በሁሉም ቦታዎች ላይ የራሳችን የመነሻ ሀሳብ ካለን በእርግጠኝነት የማይናወጥ የእግር ኳስ system ውስጥ እንገባለን። የማይናወጥ። አሁን እየተናወጠ ያለው system ኡ የራሳችን የሆነ መንገድ ስለሌለ ነው። ትንታኔውም የሬዲዮም የቲቪውም ትንታኔ የራሳችን መንገድ አይደለም። ለዛ ነው
በሌሎቹ እይታ ውስጥ ነው ያለነው። ይሄ ከስፖርታዊ ጨዋነት አንጻር ስናንሳ ውስጥ ሊጉ ላይ እስካሁን ያየናቸው ነገሮች አሉ። ያው ዳኛ አልተደበደበብንም። ያው የቃላት ጦርነቶቹ እንዳሉ ሆነው ማለት ነው። ደጋፊ ከደጋፊ የሚመላለስባቸው ነገሮች አሉ። ተጫዋቾች ግን ሜዳ ላይ ከመደባደብ ባነሰ መልኩ ነው የሚነጋገሩት እንጂ በጣም የሚነጋገሯቸው ነገሮች አስከፊ የሚባሉ ዳኞቹ ወጥተው የሚነግሩ ነገሮች እንዳሉት ይታወቃል። ደጋፊ ከደጋፊ ያለው ግንኙነት ሰላማዊ ነው ማለት ይቻላል እስካሁን ባለው ሂደት። ግን ይሄ ይቀጥላሉ የሚለው ጥያቄን ታነሳለህ። በቅርቡ ኢትዮጵያ ቡና ከወላይታ ዲቻ በነበረው ጨዋታ ላይ ያየናቸው በጣም አስከፊ የሆኑ ነገሮችን አይተናል። እንደዚህ አይነት ነገሮች ክልል ላይም ያየናቸው ነገሮች አሉ መቀጠል የሌለባቸው። ስፖርታዊ ጨዋነቱ ላይስ ምን ትላላችሁ?
ያው ስፖርታዊ ጨዋነት መነሻው ማህበረሰቡ ነው። ሁሌ የሚባል ነገር ነው። ደጋፊው ከማህበረሰቡ የሚወጣ ነው። ማህበረሰቡ የተረጋጋ ከሆነ፣ ሰላማዊ አስተሳሰብና መልካም የሆነ በጎ አስተሳሰብ ካለው ሁልጊዜ ሜዳ የሚመጣው ሰው በተመሳሳይ መንገድ በጥሩ መንፈስ ነው የሚመጣው። በጥሩ መንፈስ ከመጣ በኋላ ደግሞ ሜዳ ላይ የሚመለከተው ነገር ተመልካቹን ወደ አላሰበው፣ ሊዝናና የመጣውን ተመልካች ወደ አላሰበው ስሜት እንዲገባ ያደርገዋል። ከነዚህ መካከል ዋነኛው፣ በእኔ እምነት ዋነኛው የክለቦች ሜዳ ላይ የሚያሳዩት የጨዋታ ሂደት ነው። ጉዳት የሚበዛበት ነው። አንዱ አሳሳቢ ጉዳይ ጉዳት ነው። ጉዳት የሚመጣው ደግሞ አንተም ጎጂህም አንተም ራስን መቆጣጠር ሲያቅትህ ነው። ይሄ ደግሞ ከተገቢው በላይ ፍጥነት ውስጥ መኖርን የሚያሳይ ነው። በመኪና እንደዛ ነው አይደል? ከተገቢው በላይ ፍጥነት ጉዳት ታደርሳለህ። ሜዳ ውስጥም እንደዛ ነው። አታስብም ማለት ነው። አእምሮህ ሰውነትን አይቆጣጠርም። ጎጂውም ተጎጂውም በጣም ሲበዛ ተጫዋቾቹ በአብዛኛው የሚያስቡትን የጨዋታ መንገድ አይከተሉም ማለት ነው። ይሄ የእርስ በርስ መገጫጨት፣ የእርስ በርስ ጉሽሚያ ወዘተረፈ ደግሞ ወደ ተመልካቹ ይሄዳል። ሰላማዊ የጨዋታ ሂደት፣ ሰላማዊ ስልህ ማሰብ የታከለበት የጨዋታ ሂደት ከሆነ ግን በሚደጋገሙት pattern ኦች፣ እንቅስቃሴዎች ላይ ነው ትኩረትህ፣ በዛ ላይ ነው የምትወያየው።
ሰውም እዛ ላይ ነው የሚሳበው።
አዎ፣ ጊዜ አይኖረውም፣ ለመጣላትም ጊዜ አይኖረውም። እነዚህ ነገሮች እንደተጠበቁ ሆነው ባለፉት 15 ሳምንታት ጨዋታዎች በ2001 ተሰግቶ የነበረው በጣም አስከፊ ነበር። የኢትዮጵያ ፕሪሚየር ሊግ በየከተሞቹ መደረግ አለበት፣ በየክልሎቹ መደረግ አለበት ተብሎ ሊወሰን ጫፍ የደረሰበት አጋጣሚ ነበር። አዲስ አበባ ብዙ መንገዶችን ሄደው ነበር። የአዲስ አበባ ቡድኖችም ፈቃደኝነታቸውን አሳይተው ነበር፣ ቅዱስ ጊዮርጊስና ኢትዮጵያ ቡናን ጨምሮ። ከዛ ወጥተን ያለፉትን 15 ሳምንታት በዚህ መንገድ መቀጠሉ እኔ እንደ ትልቅ ስኬት ነው የማየው። ብትጠይቀኝ የኢትዮጵያ እግር ኳስን በቅርበት እንደሚከታተል ሰው 2012 በሰላም 15ቱ ሳምንታት ያልቃሉ ወይ ብለህ ብትጠይቀኝ መጀመሪያ ላይ በጣም አሳሳቢ ነው የምልህ። አዎ፣ ስጋቱ ከፍተኛ ነው። የሀገሪቱ የፖለቲካ ሁኔታ፣ ያለው አስቸጋሪ የጸጥታ ሁኔታ ወዘተረፈ እነዚህን ግምት ስትከትና የባለፈውን ዓመት አስከፊ ሂደቶችን ስትመለከት 2012 ከባድ ዓመት ይሆናል የሚል ግምት ነበር። ነገር ግን ይሄ አልሆነም። የኢትዮጵያ እግር ኳስ ፌዴሬሽን አመራሮች በዚህ ረገድ ባልሰሩት ስራ እንደሚኮነኑት በሰሩት ስራ ደግሞ ትክክለኛ ሙገሳ ሊሰጣቸው ይገባል። ብዙ ጥረቶችን አድርገዋል። ከ panel discussion ኖች ይሄ ከተለመደው ነገር ወጥተው የክልል ኃላፊዎችን ማናገር፣ የክልል የጸጥታ ሰዎችን ማናገር፣ በቃ ከተሰጣቸው ገደብ በላይ በመሄድ ይሄ ነገር በተሻለ መንገድ እንዲሄድ አድርገዋል። ስለዚህ ለ15ቱ ሳምንታት በአንጻራዊነት ሰላማዊ ሆኖ ማለቅ የኢትዮጵያ እግር ኳስ ፌዴሬሽን የራሱ አስተዋጽኦ አለው። የሊግ ኮሚቴ የተቋቋመው የሊግ ኮሚቴ የራሱ አስተዋጽኦ ነበረው። ከዛ ውጭ ደግሞ የደጋፊ ማህበራት፣ የተለያዩ ክለብ ደጋፊ ማህበራት፣ ለምሳሌ በፋሲልና በመቀለ ሰባ እንደርታ መካከል የሚደረገው ጨዋታ፣ በባህር ዳርና በወልዋሎ መካከል የሚደረገው ጨዋታ ምናልባትም ከባድ ይሆናል ተብሎ ከተጠበቁ ጨዋታዎች መካከል ነበር። ነገር ግን ለሌሎቹ ከእግር ኳሱ ውጭ ላሉ የባለድርሻ አካላት፣ ፖለቲከኞች፣ ጸሐፊዎች፣ አክቲቪስቶች ወዘተረፈ ትልቅ ትምህርት የሚያሳይ ነው። ስፖርቱ ባለፈው ዓመት ማቀጣጠያ ሆኖ ነበር። ዘንድሮ ደግሞ እነሱን መምራት የሚችል ነው። በህዝብ መካከል፣ በህዝብና በህዝብ መካከል ኢትዮጵያዊነቱ፣ አንድነቱ፣ ፍቅሩ እንዳለ ነው። አሁን ፋሲል ከነማ መቀሌ ሲሄድ የነበረው አቀባበል፣ በባህር ዳር የወልዋሎ አዲግራት ዩኒቨርሲቲ ሲመጣ የነበረው አቀባበል ልዩ ስሜት ነበረው። የወላይታ ዲቻና የሲዳማ ቡናም ጨዋታ የሚጠቀስ ነው። ከከተማ ውጭ ይደረግ ተብሎ አዲስ አበባ ላይ ይደረግ የነበረው ጨዋታ። ይሄ ነገር ለኢትዮጵያ ስፖርት፣ ለኢትዮጵያ እግር ኳስ ብቻ አይደለም። በወቅቱ ችግር ውስጥ ለገባን፣ ወቅታዊ ችግር ውስጥ ለገባው የኢትዮጵያ ፖለቲካም ወንድማማችነት ስሜትን ስፖርቱ ማስፈን እንደሚችል፣ በሌላው ዓለም ያለውን ነገር በዚህ ማሳየት እንደሚችል ነው። ይሄ ሲባል ግን 100% 15ቱ ሳምንታት የተሳካ የስፖርታዊ ጨዋነት ሂደት ነበራቸው ማለት አይቻልም። በትንሹ የተነሱ